ጥምቀትን ለማክበር ወደ ጎንደር የሚመጡ እንግዶች በጎንደር ከሚጎበኙ ሰው ሰራሽና ተፈጥሯዊ ቅርሶች በተጨማሪ ወደ ምሽት ቤቶች በመሄድ መዝናናት አንዱ ገጽታ ነው። ለዚህ ደግሞ የባህል ምሽት ቤቶች ቆይታቸውን ለሚያደርጉ የውጭና የሀገር ውስጥ ዜጎች ልዩ ስሜትን ይሰጣሉ። የጎንደር ምሽት ቤቶችም ጥሩ ቆይታ ለማሳለፍ ለሚፈልጉ እንግዶች ሁሉ አስፈላጊውን ቅድመ ዝግጅት ማድረጋቸውን ገልጸዋል። ጳውሎስ አየለ።
በጎንደር ከተማ የጥምቀት በዓልን ለማክበር በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ወደ ከተማዋ እየመጡ ነው። ይህን ተከትሎም በጎንደር ከተማ የሚገኙ የባህል ምሽት ቤቶች ተገቢውን መስተንግዶ ለመስጠት ዝግጅት ማጠናቀቃቸውና በርካታ እንግዶችም እየተስተናገዱ መሆኑን የታኦስ ባህል ምሽት ባለቤት አቶ አማረ ባይነሳኝና የአርቲስት እነየ ታከለ የባህል ምሽት ስራ አስኪያጅ ወይዘሮ ገነት ታረቀኝ ነግረውናል።
በጣም ተዘጋጅተንበታል። ጥምቀትን በጎንደር በጣም ተዘጋጅተንበታልና 4 ወር 5 ወር ፈጅቶብናል። የተለያዩ ዝግጅቶች አድርገን አሁን ጥምቀትን በሰላም እንዲከበር እንግዶቻችን አንድም ነገር ከ service ጀምሮ 24 ሰዓት እየሰራን ያለ ተዘጋጅተን።
ጥምቀት ምክንያት በማድረግ ብዙ እንግዶች እየገቡ ነው። እኛም መስተንግዶ ጥሩ መስተንግዶ እየሰጠነ ነው። አሁንም ደግሞ ወደፊቱ ደግሞ አሁን የጥምቀት በዓል እየመጣ ነው። ለጥምቀት በዓልም በቂ ዝግጅት አድርገናል። እንግዶቻችንን አስተናግደን ተደስተው እንደሚሄዱ የነየታከለ የባህል ምሽት ጥሩ ዝግጅት አድርጓል።
የጥምቀት በዓልን በጎንደር ከተማ ለማክበር ከተለያየ ቦታ የመጡ በተለያዩ ባህል ምሽት ቤቶች ያገኘናቸው ዲያስፖራዎችም በጎንደር ከተማ ያለምንም የጸጥታ ችግር እየተዝናኑ መሆናቸውንና የጥምቀት በዓልን በደመቀ ሁኔታ ለማክበር ጎንደር ከተማ መገኘታቸውንም ነግረውናል።
ህሌት ድረስ ግዛቸው እባላለሁ። ከኮለምበስ ኦሃዮ አሜሪካ ነው የመጣሁት። ጥምቀት በጎንደር ለማክበር ነው የመጣሁትና ሁላችሁም ጋብዛችኋለሁ። ጎንደር በጣም ሰላም ነው፣ በጣም ጸጥታ አለው። ባህል ምሽቶቹ በጣም ደስ ይላሉ። Please መታችሁ ከኛ ጋር እንድታከብሩ ጋብዛለሁ። በጣም ደስ ይላል።
አሜሪካ ነው፣ ከኮሎራዶ state ነው የመጣሁት። ጎንደር በጣም ደስ የሚል ከተማ ነው። እግዚአብሔር ይመስገን። ሀገሩም ሰላም ነው፣ ከተማውም ሰላም ነው። እንደውም ደስ የሚል ጥምቀት እያሳለፍን ነው። ሁላችሁም መጣችሁ ብትዝናኑና ፈታ ብትሉ በጣም ደስ ይለናል።
ጥር 11 ቀን 2014 ለሚከበረው የጥምቀት በዓል በጎንደር ከተማ ከ1.5 ሚሊዮን በላይ እንግዶች ይገኛሉ ተብሎም ይጠበቃል።